በአይነቱ በኢትዮጵያ የመጀመሪያ የሆነውና ሰንዳፋ በሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ ውስጥ የተገነባው የዲጂታል ፎረንሲክ ማዕከል በጠቅላይ ሚኒስትር አብይ አህመድ ተመርቆ ለስራ ክፍት ሆኗል። ማዕከሉ በተመረቀበት ወቅት የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ባደረጉት ንግግር ማዕከሉ ዘመኑን የዋጀ የፎረንሲክ ምርመራ ላቦራቶሪዎችና በወንጀል ምርመራ ክህሎታቸው የዳበረ ባለሙያዎችን የያዘ መሆኑን ገልጸዋል።
ይህ ማዕከል በውስጡ ቀደም ሲል ተበታትነው በተለያየ ቦታ ይሰጡ የነበሩ አገልግሎቶችን ወደ አንድ ከማምጣቱም በላይ በአዲስ መልክ የተቋቋሙ ዘመኑን የዋጁ የምርመራ ላቦራቶሪዎች በዋነኛነት የሰነድ፣ የጦር መሳሪያ፣ ልዩ ልዩ ፈለጎችና የቃጠሎ አደጋ፣ የፍንዳታ፣ የዘረመል ወይንም ዲኤንኤ፣ የዲጂታል ፎረንሲክ፣ የኬሚስትሪ እና የስውር አሻራና መሰል ለወንጀል ምርመራ ስራ አስፈላጊ የሆኑ የፎረንሲክ ምርመራ ላቦራቶሪዎችን ያካተተ ሲሆን ከማዕከሉ የሚጠበቀው የምርመራ ስራ ብቻ ሳይሆን በፎረንሲክ ምርምር ብቁ የሆነ የሰው ኃይል እንዲያፈራ ሆኖ የተደራጀ ነው።
ማዕከሉ የፎረንሲክ ምርመራ አገልግሎት ከመስጠት ባለፈ በወንጀል ምርመራ የሰለጠነ የሰው ኃይል ለማፍራት የሚያስችል ደረጃውን የጠበቀ ስፍራ እንደተዘጋጀለትም የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል።
በተለይ አገልግሎቱን ለማስፋትና የክልል የፖሊስ አቅምን ለመገንባት ለሙያው ብቁ የሆኑ ወጣቶችን በመመልመል ቁጥራቸው ከፍ ያለ ሰልጣኞችን ተቀብሎ ማስተናገድ የሚችል ደረጃውን የጠበቀ ስፍራ ተዘጋጅቷል። ይህ አገልግሎት የእኛን ድጋፍ እና እገዛ የሚፈልጉ የአፍሪካ ሀገራትና በፎረንሲክ ሙያ የበቁ ዓለም ላይ ያሉ ምሁራን ስልጠናና ምርምር የሚያደርጉበት ሆኖ የተመቻቸ ነው።
ማዕከሉ ዘመኑን በዋጀ ዲጂታል ቴክኖሎጂ የተደራጀ ሲሆን የዘረመል ዲጂታል ፎረንሲክ፣ ስውር አሻራን ጨምሮ ሌሎች ከፎረንሲክ ጋር የተያያዙ የምርመራና የምርምር ስራዎች የሚከናወኑበት ነው። ከዚህ ቀደም እነዚህን ምርመራዎች ለማድረግ ወደ ውጭ ሀገር ተልኮ ይወጣ የነበረውን የውጭ ምንዛሪ እንዲቀር ከማድረጉም ባሻገር በአጭር ጊዜ ውስጥ የምርመራ ውጤትን ለማወቅ ያስችላል።
እንደየወንጀሉ እና እንደየናሙና የሚሰበሰቡ ናሙናዎች ቀናቸው የተለያየ ቢሆንም ውጭ ሀገር ተልኮ ከሚመረመረው በግማሽ ወይም ደግሞ አንድ ሶስተኛ የቀነሰ፣ ለምሳሌ ውጭ ሀገር ከወር በላይ ከ2 ወር በላይ ሊቆይ ይችላል። እኛ አስቸኳይ ሆኖ ከተገኘ እስከ 10 ቀን ድረስ ምርመራዎችን ሰርተን ውጤት ለሚመለከተው አካል ማቅረብ የምንችል በመሆኑ በከፍተኛ ሁኔታ የፍትህ ስርዓቱ ተፋጥኖ ፍትህ ማግኘት ያለባቸው ሰዎች ፍትህ እንዲያገኙ ከማድረግ አንጻር ትልቅ አስተዋጽኦ አለው።
ከዚህ በፊት የነበረው ከወንጀል ጋር የተያያዙ ጉዳዮች አብዛኛውን ጊዜ ዲኤንኤ ምርመራ የሚያስፈልጋቸው በሚሆንበት ሰዓት በአብዛኛው አይላኩም ወደ ውጭ። አብዛኛው ጊዜ ወደ ውጭ የሚላኩት የ paternity case ኦች ናቸው፣ ወይም የቤተሰብ ክርክር ያለባቸው ችሎቶች ብቻ ናቸው የሚላኩት እንጂ የወንጀል ናሙናዎች ወደ ውጭ ተልከው አይመረመሩም ነበር። ስለዚህ ወንጀለኞች ወንጀሉን ፈጽመው ደብዛቸውን አጥፍተው እንደልባቸው ሕግ ሳይቀጣቸው ያሻቸውን እያደረጉ የሚኖሩበት ጊዜ ነበር። አሁን ግን ይህ ዘመናዊ መሳሪያ ከመጣ ጀምሮ እያንዳንዳቸው ወንጀለኞች ተገቢውን የሆነ እርምጃ እየተወሰደባቸው ይገኛል።
ዲጂታል ፎረንሲክ ማዕከሉ የተደራጀ ቤተ መጻሕፍት ያለውም ሲሆን ይህም ከጊዜው ጋር አብሮ እውቀቱን የሚያሳድግ ፖሊስ ለመፍጠር ጉልህ ሚና ይጫወታል።
Library ው ይህን ባጠናና የተመራመረ ፖሊስ ሲኖር የወንጀል መከላከልን ስራ አውቆም ደግሞ ህዝቡን የሚያገለግል፣ ህዝቡን አውቆ የሚያገለግል፣ ህዝቡም ደግሞ ባወቀ ቁጥር አሁን እኛ የህዝብ አገልግሎት ጭምር ነው የምንሰጠው። ይህን digital library ስንከፍት ህዝቡም ጭምር ስለ ፖሊስ ሳይንስ እንዲያውቅ፣ እንዲያጠናና አብሮ እንዲከላከል ይሄ community policing ን ከፍ የሚያደርግ ጭምር ይሆናል።
የተመቻቸ environment ይኖረዋል። እስካሁን ከነበረበት የተሻለ መልኩ ላቦራቶሪ setup ነው ያለው። ለ instrument ኦቹ አቀማመጣቸው በተሻለ መልኩ ነው። የተለያዩ ነገሮችን በቅርቡ እንዲሟሉ ይደረጋል እና ያ ነገር በአግባቡና በቶሎ በተሳለጠ መልኩ ለመስራት ከመስራት አንጻር የተሻለ ሚና ይኖረዋል ብዬ አስባለሁ።
ከፖሊስ ውጭም በዲጂታል ቤተ መጻሕፍት በኩል በዘርፉ ላይ እውቀትን ለመቅሰም የሚፈልጉ የህብረተሰብ ክፍሎችን ተደራሽ ለማድረግ እንደሚቻልም ተመልክቷል።